በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንደው ለማስታወስ እነዚህን የሚከተሉትን ሀሳቦች ክርስቲያኖች እንዴት ይገነዘቧቸዋል፣ ይረዷቸዋል የሚለውን ጠዋት አንዱን ጉዳይ አይተናል። ከትንቢት ጋር የተያያዘ ፍጻሜው ሆኖ ነው እንዲህ እንዲህ የተባሉትን ጉዳዮች። ሁለተኛው ፍጡርን ያለ ገደብ ወደ ፍጹምነት መለጠጥና የበላዮችን ሁልጊዜ ትክክል አድርጎ የማየት ዝንባሌዎች አሉ አሁን ባለነው አማኞች። ትንሽ ለማብራራት ከፍ ብለን ከቁንጮው ስንነሳ ከቅዱስ ሲኖዶስ ማለት ነው። ስለዚህ እሱን በተመለከተ ቅዱስ ሲኖዶስ አልወሰነም፣ ብዙ ሰው ይህን ይላል። አሁንም ትንሽ ፈታ እንዲልና መምህራኑ ሲናገሩ ወደ ውስጣችሁ ለማስገባት እንዲረዳችሁ ማንኛውንም መንፈሳዊ አገልግሎት ቅዱስ ሲኖዶስ እንዲወስንልን የመፈለግ አዝማሚያዎች ይታያሉ፣ ዝንባሌዎች አሉ በብዙዎቻችን። ቅዱስ ሲኖዶስ ቀኖና የሆኑ ጉዳዮችን ከመወሰን ውጭ በእያንዳንዷ እንቅስቃሴ ካልወሰነ እኛን የሚያገባንና ተግባራዊ ምላሽ መስጠት እንደማንችል የምናስበው ጥቂቶች እንዳልሆንን፣ በክርስቲያኖች ላይ የሚደርስ ግፍ ለመከላከል የአብያተ ክርስቲያናትን መቃጠል፣ ሌሎችንም ጉዳይ ሲፈጸሙ እያዩ ቅዱስ ሲኖዶስ መግለጫ አልሰጠም፣ ውሳኔ አልወሰነም፣ አላስተላለፈም በሚል የሚታለፉ ነገሮች አሉ። ስለዚህ እነዚህን ጉዳዮች በምን መልኩ ቅዱስ ሲኖዶስ ፍጹም እንደሆነ ማሰብ፣ ቅዱስ ሲኖዶስ ፍጹም ነው ወይ፣ ከሱስ ብቻ ነው ወይ የሚጠበቀው በሚሉት ርዕሰ ጉዳዮች ቀደም ብለንም እንነጋገርባቸው ስለነበር በዛ ሶስቱ መምህራን ሰፋ ያለ ማብራሪያ ይሰጡናል። በመጀመሪያ መምህር አባ ገብረ ኪዳን ይጀምሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም እንደምን አመሻችሁ።
እግዚአብሔር ይመስገን።
እግዚአብሔር ይክበር ይመስገን።
አሜን።
ከጥያቄው ከመጀመሪያው ከጥያቄው መጨረሻ ሀሳብ ተነስቼ የማውቀውን ነገር ልናገር። ቅዱስ ሲኖዶስ ፍጹም ነው ወይ የሚለው ጥያቄው ራሱ መታረም አለበት። ጠያቂውን ማረም ስላለብኝ ማለት ነው። ቅዱስ ብሎ ነውረኛ አለ የለም ማለት ቅዱስ ሲኖዶስ ፍጹም ነው ወይ አይባልም። ቅዱስ ሲኖዶስ ከሆነ ቅዱስ ቅዱስ ነው ማለት ነው። ስለዚህ ቅዱስ ቅዱስ ብሎ ስሁት የለም። ቅዱስ ብሎ ስሁት ቅዱስ እስኪሆን ድረስ ሊበቃ ይችላል እንጂ ቅዱስ ተብሎ ስህተተኛ የለም። እና ቅዱስ ሲኖዶስ ፍጹም ነው ወይ ተብሎ ከተጠየቀ ቅዱስ ሲኖዶስ ከሆነማ ፍጹም ነው። ቅዱስ ሲኖዶስ ሰምታችኋል አይደለም? ሲኖዶስ ማለት የመንፈስ ቅዱስ ጉባኤ ነው። የመንፈስ ቅዱስ ጉባኤ ቅዱስ ሲኖዶስ ከሆነ ስህተት የለበትም። ሰዎች ይሳሳታሉ ወይ? እውነት ነው። በተለይ የቅዱስ ሲኖዶስ አመሰራረት እንደምታውቁት በቅዱሳን ሐዋርያት በ50ኛው ቀን መንፈስ ቅዱስ ሲወርድ ያን ጊዜ የመገለጡን እውቀት የተማሩትን እውቀት በመገለጥ ያስረገጠላቸው ሃይማኖተ ሰሚ በሃይማኖተ ርእይ የተገለጠበት እና የተረጋገጠበት ቀን ነው። ቅዱሳን አባቶቻችን በዓይናችን ያየነውን በጆሮአችን የሰማነውን ከማለት ተጨማሪ በዓይናችን ያየነውን ለማለት የበቁበት ቀን ስለሆነ ያ መንፈስ ቅዱስ የወረደበት ቀን ሲኖዶስ ሆኖ ይቀጥላል ማለት ነው። የሚገርመው አንድ ጳጳስ ማለት በነገራችን ላይ ጳጳስ ማለት የሚሆነው ምን ማለት መሰላችሁ? ልክ እንደ ቅዱሳን ሐዋርያት ከመገለጥ ማዕረግ የደረሰ ነው ጳጳስ ማለት ማለት ነው። ጳጳስ የሚባለው ከመገለጥ ማዕረግ ያልደረሰ ሰው ጳጳስ አይሆንም ነበር። እቅጩን ማለት ነው። ከመገለጥ ማዕረግ ያልደረሰ ጳጳስ አይሆንም። በጆሮ የሰማውን በቃለ እግዚአብሔር የተማረውን ሃይማኖት ከመላእክት ሰምቶ ከመላእክት የሰማውን በርእይ መንፈሳዊ አስረግጦ እሱ ጳጳስ ይባላል። ግብር ስጋዊ ግብር መንፈሳዊ በገጠመው ጊዜ መንጦላዕተ ብርሃን ከፍቶ ገብቶ ወደ እግዚአብሔር ይሄን ነገር እንዴት ላድርገው ብሎ እንደ አብርሃም ሶርያዊ አማክሮ እግዚአብሔርን እንደ አባት እንደ ባልንጀራ እንደ ወንድም እግዚአብሔር ቅርብ ነውና አማክሮ 3 ቀን ስጡኝ፣ 2 ቀን ስጡኝ፣ 1 ቀን ስጡኝ ብሎ አላውያን ነገስታቱን በዚህ ጉዳይ መልስ እሰጣለሁ፣ ተራራውን አፍልሳችሁ አሳዩን ቢባሉ እንኳን 3 ቀን ስጠኝ የሚል በዚህ የታመነ ነው ጵጵስና የሚሾመው ማለት ነው። ከተሾመ ሳይበቃ ተሾሞ ከተገኘሳ ነው። ሳይበቃ እነዚያ ሰምታችኋል። እንኳንስ ጳጳስ ዲያቆን ራሱ በጣም የሚያስደንቀው ቅዳሴ ሲቀደስ በመቅደሱ በር ላይ አይታችሁ ታውቃላችሁ አይደለም? ንጹሕ የሆነ ቆኛ ነው የምንለው እንዳትሉት፣ ከቁርባኑ ምን ይበል ይቀበል፣ ንጹሕ ያልሆነ አይቀበል ይላል። ያን ጊዜ ዲያቆኑ ካህኑን እጁን አስታጥቦት ነው እንዲያ የሚለው፣ እያስታጠበ። ዲያቆን ለምንድን ነው እንደዚያ የሚያደርግበት ምክንያት ነው የሚያስታጥብበት ምክንያት ማለት ራሱ ነውር የሌለበት ሆኖ ሕዝቡን የሚያነጻ ስለሆነ ዲያቆን የንጽህና ተራዳኢ ነው። ስለዚህ ዲያቆናትኒ ይኩኑ ንጹሐነ ባለው በቅዱስ ጳውሎስ መሰረት ምንም ነቀፋ የሌለበት ሰው ነው ዲያቆን መሆን የሚችለው ማለት ነው። ከዚያ በኋላ ካህኑ ደግሞ አንደኛውን ከዚህ ጳጳሱ ግን ከርእይ ማዕረግ የደረሰ ነው መሆን ያለበት። ስለዚህ ከዚህ የደረሰ ከሆነ እውነት ነው፣ አይሳሳትም። ሰምታችሁኛል አይደለም? ለርእይ ማዕረግ የደረሰ ሃይማኖተ ሰሚን በርእይ የተረጎመ ሰው ከሆነ ይሄ ሰው በጆሮአችን የሰማነውን በእጃችን የዳሰስነውን እንናገራለን ማለት ይችላል። ይሄ ሰው አይሳሳትም። ዝም ብሎ ግን የተሾመ ከሆነ አይ እውቀት ካለው ምግባር ባይኖረውም ነገ ይሰራዋል ተብሎ፣ ምግባር ካለው እውቀት ባይኖረውም ነገ ይማረዋል ተብሎ፣ ቤተ ክርስቲያንን ያስተዳድር ምዕመናንን መጋቢ ይሁን ብሎ ግን ከተሾመ ይሳሳታል። ሹመት ሶስት ወገን ነው። የበቃ አለ፣ የበቃ የተማረ አለ፣ የበቃ አለ አንድ፣ የተማረ ምግባር የሌለው አለ ሁለት፣ ተምሮ ማነው ሳይማር ምግባር ያለው አለ ሶስት። ሶስት ወገን ነው የሚሾመው። እነዚህ ሁለቱ ይሳሳታሉ። በቅቶ የተሾመው ግን እምቢ ብሎ ተከራክሮ እንደ ቅዱስ ኤጲፋኒዎስ አልሾምም ብሎ ከባቄላ አዝመራ ገብቶ አልሾምም ጵጵስና አልፈልግም ብሎ ገብቶ አህያ እዚያ ባቄላ ገባ። ተደብቆ ነው እንግዲህ አህያውን ሊያስወጡ ሲሄዱ ኤጲፋኒዎስን አገኙት። ማንን እንፈልጋለን ብለው አስገድደው ሾሙት። እንዲሁ ነው የተሾሙትና እንደ ቅዱስ ጎርጎርዮስ ቅዳሴ ሲቀድሱ ክርስቶስ በሕፃን አምሳል ከመንበሩ ላይ ወርዶላቸው አቅፈው ሲያለቅሱ ቆይተው ቅዳሴው ረዝሞ ሕዝቡ ምኑ ነው ነው እያለ እስከ ማታ ጠብቆ ፊቱ በእሳት የተቃጠለ እስኪመስል ድረስ በነደ መለኮት ሲቃጠል የሚቆዩት ሊቃነ ጳጳሳት እውነት ነው ያሳሳቱ። ሌላው ግን ሊሳሳት ይችላል። ሲሳሳት ግን ቤተ ክርስቲያን ተሳሳተች አይባልም። ለምን? ይሄ የቤተ ክርስቲያን መዋቅር ነው እንጂ ቤተ ክርስቲያን መዋቅሩ ቤተ ክርስቲያን ተብሎ አይጠራም። ሰምታችሁኛል? ይኸው ሰምታችኋል። መዋቅር ነው፣ ይሄ አሰራር ነው። መጋቢዎች ናቸው። ከሰባቱ ዲያቆናት ኒቆላዎስ የሚባለው ለምሳሌ ሌላ ስህተት ውስጥ ገብቶ ነበረ። ሌላ የተሳሳተ አስተምሮ አስተምሯል። ግን የተመረጠው በሐዋርያት አማካኝነት ነው። በሐዋርያት ተመርጦም ተሳስቷል ያ ሰው። እነ ቅዱስ እስጢፋኖስ በአንጻሩ እግዚአብሔር እስከ መመልከት ደርሰውበታል። ስለዚህ ሲኖዶስ፣ ቅዱስ ሲኖዶስ እዚሁ ላይ ላመጣላችሁ ነው። እንደዚያ ከሆነ ፓትርያርኩ ቢሳሳቱ ወይም የሆነ ሊቃነ ጳጳስ እኮ ነው አይባልም፣ ጳጳሱ ቢሳሳት ቤተክርስቲያን ተሳሳተች ይቻላል ወይ ማለት ይቻላል ወይ ይባል አይቻልም። በደንብ ማስተዋል የሚገባ ለምሳሌ 50 ሊቃነ ጳጳሳት ቢኖሩ ለአንዲት ቤተክርስቲያን 50 ቢኖሩ 49ኙ ቢሳሳቱ አንድ ትክክለኛ ጳጳስ ቢኖር እሱ ብቻውን ሲኖዶስ ይሆናል። እሱ ብቻውን ከማን መመልከት እንችላለን? ከቅዱስ ዲዮስቆሮስ። ሁሉም ጉባኤ ከለባት ክደው ሲያልቁ ዲዮስቆሮስ ብቻውን ምን ሆኖ ወጣ? ሲኖዶስ፣ ትክክለኛ ሲኖዶስ ሆኖ ወጣ። አይ ሊዮን ፓትርያርክ ነው፣ የበላይህ ነው። ስለዚህ አንተ ለምንድን ነው እሱን እምቢ የምትል? አይ ሃይማኖት ቢኖረው አለቃዬ ነው፣ እሱ የኔ ሊቅ ነው። ሃይማኖት ከሌለው ግን ጋኔንም ሊቀ መላክ ነበረ፣ ሳጥናኤልም ሊቀ መላእክት ነበረ። ስለዚህ ሃይማኖት የሌለው ሰው እንደዚህ አይሆነኝም ብሎ ቀጠለ። ስለዚህ የምትይዙልኝ ምንድን ነው? በብዙ ሊቃነ ጳጳሳት መካከል አንድ ሃይማኖት የቀናም ካለ ቅዱስ ሲኖዶስ አለ ማለት ነው። እየሰማችሁ ይሄ ይሆን? በዚህ መሰረት ሌሎቹ ሊቃነ ጳጳሳት ግን ሊሳሳቱም ይችላሉ። እንደ ሰው ሰውኛው እናንተ የለበሳችሁትን ልብስ ይዘዋል። እናንተ እንግዳ ለምን ትሳሳታላችሁ? የኢትዮጵያ ሕዝብ ምን አይነት መሰላችሁ? የኢትዮጵያ በተለይ ደግሞ እኛ ክርስቲያኖች ምን አይነት ጠባይ ያለን መሰላችሁ? እኛ እንደፈለግን ነውረኛ ሆነን የሃይማኖት አባቶች ግን ምንም ነውር የለባቸው እንድንሆን እንፈልጋለን። ራስህ ግጥም አድርገህ በዓርብ ረቡዕ 4 ሰዓት ትበላለህ። አባ በ6 ሰዓት ሲበሉ ብታገኛቸው ግን ታንቄ ነው የምሞት ትላላችሁ። እናንተስ ነውር እንድትሰሩ ማን ፈቀደላችሁ? ስለዚህ እኛ እንደምንሳሳተው ሊቃነ ጳጳሳቱም ሌሎችም ይሳሳታሉ። በዚያውም ላይ ለእያንዳንዱ የግለሰብ ሕይወት ቅዱስ ሲኖዶስ መወሰን የለበትም። እንደተባለው ቀኖና ሃይማኖትን፣ አንቀጸ ሃይማኖትን፣ ስርዓተ ቤተክርስቲያን ፍልሰት ሲያጋጥም ለማቅናት ቅዱስ ሲኖዶስ ይወስናል፣ ቡራኬ ይባርካል። በበዓላት ጊዜ መልእክታትን እየላከ ክርስቲያኖችን ያተጋል፣ መጻሕፍትን ያስተረጉማል፣ ቤተክርስቲያንን ይጠብቃል እንጂ ቅዱስ ሲኖዶስ ለእያንዳንዳችን ማንኛውም ቤተክርስቲያን ማንኛውም ክርስቲያን ራሱ ቤተክርስቲያን ነው። ስለዚህ በየዘመናቱ ለሚነሳ እያንዳንዳችን ጠበቃ ሆነን እንቆማለን። አንድ ሰው እስኪቀር ድረስ እሱ ለቤተክርስቲያን ጠበቃ ሆኖ መቆም አለበት እንጂ ቅዱስ ሲኖዶስ አልወሰነም። ለመጾም ስትበሉ አሁን ቅዱስ ሲኖዶስ ወስኖላችሁ ነው የምትበሉ? አይደለም፣ አይደለም። ለመተንፈስ ቅዱስ ሲኖዶስ አይወስንልንም። ኦክስጅን እስቲ አንድ ጊዜ እስኪ እኔ እስከወስንላችሁ አተንፍሱ ትችላላችሁ እንዴ? አትችሉም። ለምን? ህይወት ስለሆነ። ጸሎት ህይወት ነው። ቁርባን ህይወት ነው። ጾም ህይወት ነው። የቤተ ክርስቲያን ህልውና ሲደፈርም ህይወት ነው። ስትተነፍስ ሰው እንደማታስፈቅደው ሁሉ አግናጢዮስ ይናገራል። አንድ ሰው እስትንፋሱ ከቆመ ሞተ ነው። የቤተ ክርስቲያን እስትንፋሷ ደግሞ ስርዓቷ ነው። ለምን? በእግዚአብሔር እስትንፋስ በመንፈስ ቅዱስ ስለሚፈጸም። ስለዚህ ስርዓቷ ሲጣስ ዝም ካልክ አንተ ምን ማለት ነው? እስትንፋስ እንዲቆምና እንድትሞት ፈልገሃል። አንድ ሰው ደሙም ደግሞ ድርቅ ቢል ሞተ ነው። የክርስቶስ ደም የሚፈስባት ቤተክርስቲያን ስትደፈር ዝም የሚል ከሆነ እሱ ምንድን ነው? እሱ ነውረኛ ነው። ስለዚህ ለህልውናና የህይወት ጉዳይ ስለሆነ ለህይወት ሰው ራሱ ያውቅበታል እንጂ እነገሌ ይወስኑልኝ አይባልም ለማለት ነው። እግዚአብሔር ይስጥልን።
እሺ፣ በድጋሚ እንደምን ቆያችሁ ምዕመናን። እንግዲህ ጥያቄው ፍጡርነትን ያለ ገደብ መለጠጥ ይገባል ወይ የሚል ነው። አባታችን ቅዱስ ሲኖዶስ የሚለውን በትክክል አስቀምጠዋል። ቅድስና ላይ የደረሰ ሰው መሳሳት ስለማይችል እሱን ነግረውናል። ግን ፍጡርነትን ያለ ገደብ መለጠጥ ይገባል ወይም ይቻላል ወይ ነው ዋናው ርዕሱና ቅድም በተባለው መስመር ብናየው ጥሩ ነው። አንድ ፍጡር መልዕልተ ሕግ ከሆነ ሕግን ሁሉ ፈጽሞ ከሕግ በላይ ከሆነ እሱን አይሳሳትም ብለን ልንከተለው፣ ልናምነው፣ ልናየው እንችላለን። ከዚያ ውጭ ግን ፍጡር በስልጣን ስላለ አባት ስለሆነ ብቻ እሱን እያመለክን መኖር ያለብን መስሎ አይታየኝም። ምክንያቱም እንደተባለው ቅዱስ ሲኖዶስ ቅዱስ ነው። በሐዋርያትና በነቢያት መሰረት የተመሰረተ ነው። ቅዱስ ጳውሎስ እንደተናገረው ሁሉ እስመ ታነጽክሙ ዲበ መሰረተ ነቢያት ወሐዋርያት፣ በሐዋርያትና በነቢያት መሰረት ታንጻችኋልና እናንተ የቅዱሳን የሀገራቸው ሰዎች ናችሁ ብሎ ከብቃት ደረጃ ያልደረስነውን ሰዎች እንኳ ያን እንድንመለከት ወደዚያ እንድንመጣ እይታ እንዲኖረን አመላክቶናል። ስለዚህ ቅዱስ ሲኖዶስ ማለት በአባቶቻችን በነቢያት በአባቶቻችን በሐዋርያት መሰረት የተመሰረተ ስለሆነ እሱ እስከ ዓለም ፍጻሜ ድረስ ይቀጥላል። ለምን ከተባለ ራሱ ባለቤቱ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ሂዱና አሕዛብን አስተምሩ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ ብሎ ቃል ገብቷል። እንግዲህ በዘመኑ የነበሩት ሐዋርያት ናቸው። አሁን በሕይወተ ሥጋ የሉም። ግን እስከ ዓለም ፍጻሜ የተባለው ሐዋርያትን ተክተው የሚሰሩት አባቶቻችን ሲሰሩ ባለቤቱ እግዚአብሔር በመካከላቸው እየሆነ የጠመመውን ስለሚያቀናላቸው፣ የጎደለውን ስለሚሞላላቸው፣ ሀሳባቸውን ስለሚሰበስብላቸው ያ ሲኖዶስ እግዚአብሔር መንፈስ ቅዱስ ያለበት እግዚአብሔር ወልድ ሀሳብ የሚሰጥበት ስለሆነ እሱ ቅዱስ ይባላል። ግን እኛ ፍጡርነትን ያለመጠን እየለጠጥን በእነሱ እያማኘን የእኛ የስራ ድርሻ የት ይድረስ ከተባለ እያንዳንዱ ሰው ለራሱ ነው የሚሰራው። ምክንያቱም አባቶቻችን ማየትና መመልከት ካለብን በቀኖና የሚወጡ አዋጅን እንዲያወጡልን እንጂ በእያንዳንዳችን የሕይወት እንቅስቃሴ በእያንዳንዳችን ስራ እንዲወስኑልን መጠበቅ የለብንም። ምክንያቱም እያንዳንዱ ሰው የሚሰራው ለራሱ ስለሆነ ሁሉም ሰው መልካም ስራ ሲሰራ የሚጠቀመው እሱ ነው። መጥፎ ስራ ቢሰራ የሚጠየቀው እሱ ነው። ምናልባት በዚህ ምድር እያለን በአባቶቻችን ልናማኝ እንችላለን፣ በቅዱስ ሲኖዶስ ልናማኝ እንችላለን። ግን እኛ ራሳችን የራሳችን ድርሻ ካልሰራን የምንጠየቀው በዚያ ስለሆነ ፍጡርነትን ያለመጠን እየገደብን እኛ ስራ እንዳንሰራ የሚከለክለን ነገር የለም። ሁላችንም የራሳችን የስራ ድርሻ አለን፣ በሱ መስራት ይኖርብናል የሚል አስተያየት ነው ያለኝ። እንግዲህ ሁላችንም ቢሆን መልካም ስራ ለመስራት ቤተ ክርስቲያን ስትገፋ ለምን ትገፋለች ለማለት አባቶቻችን መጠየቅ የለብንም። መግለጫ እስከሚወጣም ደግሞ ማየት የለብንም። ምክንያቱም ቤተ ክርስቲያን ማለት ራሱ የምዕመናን ስብስብ ስለሆነች ምናልባት አባቶቻችን በስልጣን በበላይነት በአመራር በመዋቅር ሊመሩን ይችላሉ እንጂ ቤተ ክርስቲያን ማለት የእያንዳንዱ ሰው ስብስብ ህብረት ስለሆነች ያገባኛል የማይባልበት መንገድ የለም። ምክንያቱም ይመለከተናል፣ ሁሉም ነገር ይመለከተናልና ቤተ ክርስቲያኒቱ ስትጎዳ፣ ስትቃጠል፣ ግፍ ሲደርስባት፣ ታሪኳ ሲጠፋ፣ ውለታ እያላት ውለታ እንደሌላት ስትቆጠር እያንዳንዳችን ዘብ ልንቆምላት ያስፈልጋል። ለምን እኛ ራሱ ቤተ ክርስቲያን የምንባለው ህብረቱ ራሳችን ስለሆን ለራሳችን ዘብ መቆም አለብን እላለሁ። አመሰግናለሁ።
መልካም መምህራንን ቃለ ሕይወት ያሰማልን። በእውነት ከዚሁ ሳንወጣ እንዲነሱ እንዲዳሰሱና ሊቀ ሊቃውንት ሀሳብ ሰጥተውባቸው እንዲያልፉ ሁለት ጉዳዮችን ላንሳ። በተለያዩ ጸበል ቦታዎች ከቤተክርስቲያን ስርዓቶች ግለሰቦች እንደወደዱና እንደፈቀዱ ሲሆኑ፣ ለምሳሌ ንግድ፣ ጥንቆላ፣ ዝሙት ምዕመናን ቅዱስ ሲኖዶስ ስላልወሰነ እርምጃ አንወስድም የሚባሉ ጉዳዮች አሉ። ሁሉም ጋር ላይሆን ይችላል። ሌላኛው የቤተክርስቲያን አገልጋይ ነኝ ባዮች ሁሉንም በየደረጃ ያሉትን ጠቅለል ያለ ነው፣ ከውስጥ እስከ ውጭ ያሉትን ማለት ነው። በብልሹ ስነ ምግባር ስናያቸው ለምሳሌ በመጠጥ ቤት ዝርፊያ፣ ከዚያም አልፎ ባለትዳሮች በትዳር ላይ መማገጥ፣ መነኮሳት ነን ባዮች ቀሚስ ለብሰው ማታ በዝሙት ሲያልፉ፣ ቀን ቀሚስ ለብሰዋል፣ ማታ ላይ ደግሞ ማሊያ ቀይረው የሚሄዱ ብዙ ሰዎች አሉ። እንዲህ ሁሉ ሲሆን ቅድም እንደተባለው እንደ ጉዳዮቹ በደንብ ተነክተው እንዲያልፉ ነው እንጂ ሁለቱ መምህራን ነክተውታል። ቅዱስ ሲኖዶስ ስላልወሰነ ብሎ ምን አገባኝ ብሎ የማለፍ ነገር ይታያል። መምህራኑ በዚህ በኩል ምን ትሉን አላችሁ?
እሺ ይብቃ ያልኩኝ እኔ በነገራችን ላይ ጥያቄው ሙሉ በሙሉ ተመለሰ ወይም አልተመለሰ የሚለው እንትን ብዬ ሳይሆን እውነት ለመናገር እና ሁለቱም ሲናገሩ በተመስጦ ስሰማ ስለነበር ጥያቄውም ጠፋኝ እና ለዚያ ነው ይበቃል ብዬ ያሰብኩት። ደግሞ ሰው መቼም ቢሆን የቀረበለትን ሁሉ መብላት እንደሌለበት ሁሉ የጠየቀው ሁሉ እንዲመለስለት መጠበቅ የለበትም። የሚችለውን ያህል ከተነሳሳለት እድሜ ዘመናችንን ጥያቄ በጥያቄ ስለሆን ያው ይመለሳል። ጸጉራችን ተነቅሎ እስከሚያልቅ ድረስ ያው ጥያቄ እየጠየቅን ስለምንሄድ ለማለት ነው። እንደተባለው ቅዱስ ሲኖዶስ የውሳኔ አካል ነው፣ ወይም ደግሞ ቤተክርስቲያኒቱ የምትተዳደረው ከሲኖዶስ በሚወጣ መመሪያ ነው። የጥንት ምዕመናን ሲቸገሩ በአንዳንድ ነገሮች በመካከላቸው ቢጽ ሐሳውያን የሚባሉ መምህራን ነበሩ፣ ሐሰተኞች መምህራን። እነሱ እየገቡ ሲያስቸግሯቸው ውሳኔ እንዲያገኝ ወደ ቅዱስ ሲኖዶስ ደብዳቤ ይልኩና ወይም መልእክት ጥያቄ አስይዘው ይልኩ ነበረ። ሲኖዶስም ተሰብስበው ወይም ሐዋርያት ማለት ነው ተሰብስበው፣ ሲኖዶስ ማለት የሐዋርያት ጉባኤ ነው። ዛሬም ያለው የሐዋርያት ጉባኤ ነው። የሊቃነ ጳጳሳቱ ጉባኤ የሐዋርያት ጉባኤ ብለን ነው የምናምነው። ያ እንዲወስን ይደረጋል። አይታችኋል። የመጀመሪያው ሲኖዶስ በሐዋርያት ሥራ ምዕራፍ 15 ከቁጥር 6 ጀምሮ የተጻፈው ነው እና እዛ ሲኖዶስ ላይ የተወሰኑ ውሳኔዎችን ሁሉ አይታችኋል። ለምዕመናን ኑሮ እንዳይከብድባቸው፣ ችግር እንዳይበዛባቸው፣ ክርስትናውም እንዳይከብዳቸው ቀላል ማድረግ፣ ቀንበር እንዳይሆንባቸው ቀላል ማድረግና እንዲኖሩት ማድረግ፣ የማይኖሩትን ማስተማር ስለማይገባ በመጠን በመጠን እንዲኖሩት ማድረግ ስራ ተሰርቷል እዚያ ላይ ማለት ነው። ግን እኔ አሁን እውነት ለመናገር በዚህ ዘመን ሲኖዶስ ይወስን ይባላል፣ ሊቃነ ጳጳሳቱ ዝም ይላሉ አይናገሩም ይባላል እንጂ ቢናገሩስ የሚሰማቸው አለ ወይ? ቅድም ሲሉት የነበረው ነው። በተግባር የሚታየው እንደዚያ ነው። እንደተባለው አባ ገሌ አውግዘውታል ይህን ሲኖዶስ ወይም ደግሞ በዚህ ዘመን ምን ጳጳስ አለ ምን ቄስ አለ ተብሎ የሚወራው በከተማ ብዙ ስለሆነ የዚያን ወሬኛ የሐሰት ወሬ ይዘን መቀበል አንፈልግም ብዙዎቻችን ማለት ነው። ብዙ አጥማቂዎች ሊቃነ ጳጳሳት ያወገዟቸው ናቸው። አሁን ሕዝብ ደግፏቸው የተቀመጡ ማለት ነው። ብዙ ቦታ ላይ ችግር ፈጣሪ የሚባሉት አሁን ነግረናችሁ ያልሰማችሁን ናቸው። አሁን ከተማ እየኖረ ባህታዊነት የለም ብለን ስንት ቀን አልተናገርንም? ግን አሁንም ባህታዊ አባገሌ እያላችሁ የምትናገሩ እናንተው ናችሁ። እኛ መቼስ ቤተክርስቲያኒቱ ፖሊስ አምጥታ አስደብድባ አስራ እንድታባረረው መጠበቅ የለባችሁ። ለምዕመናን ነው የምትናገር። ቀኖናዋ የምትሰራው የምዕመናን ልቡና ላይ ነው እንጂ ብራና ላይ አይደለም። እንጂ ተጽፎ ተጽፎ አሁን ይሄ ምንድን ነው መፍትሄ ስራ እያላችሁ እየከፈላችሁ የምታስደግሙት አለ። ከተወገዘ ስንት ጊዜው ነው። ተናግሮም ተወግዞም ምን ብሎም የሚሰማ የለም። መጀመሪያ ላይ ቤተክርስቲያኒቱን የመስማት ውሳኔ ወስኑ። እኔ ለመድኃኒት የሚያግዙንን ነገሮች ነው መናገር የምፈልገው። አንደኛ ቤተክርስቲያኒቱን ብቻ ለመስማት ቃል ግቡ ለራሳችሁ። ስለዚህ ቤተክርስቲያኒቱ ምንድን ነው የምትለው? የቤተክርስቲያኒቱ ቀኖና ይፈቅዳሉ። ይሄ ታምር ስላደረገ አይደለም፣ አንድ ሰው ጋኔን ስላስለፈለፈ አይደለም። ጽድቁ በቤተ ክርስቲያኒቱ ቀኖና ተመዝኖ በመጻሕፍት ታይቶ ሲረጋገጥና ቤተ ክርስቲያኒቱ ስትፈቅድ ነው መቀጠል ያለበት እንጂ እናንተ ያጸደቃችሁት ከጸደቀ ምዕመናን የተከተሉት ደግሞ የቤተክርስቲያን መሪ ከሆነ ቤተክርስቲያን አትኖርም ማለት ነው። ምዕመናን የተከተሏቸው በጣም ብዙ ናቸው። በዘመነ ክርስቶስ ራሱ ከሱ ይልቅ ሌሎችን ይከተሉ ነበረ ሰዎቹ። ከዛም በኋላ ከሐዋርያት ጋር ካሉት ይልቅ ከሌሎቹ ቢጻሳውያን ጋር የሚነግዱት በጣም ብዙ ነበሩ እና ቤተ ክርስቲያን ሕዝብ የተከተለውን ስለተከተለች አይደለም የኖረችው። አሁን ችግር የሆነው እኛ የሾምናቸውን ጳጳሳት የሾምናቸውን ሰዎች ስለምንከተል ነው። ቤተክርስቲያኒቱ የሾመቻቸውንና በቀኖና የሚመሩትን አይደለም እየተከተልን ያለ። ከዚህ የተነሳ ችግር ሆኗል። ስለዚህ መጀመሪያ ቤተክርስቲያኒቱን ለመስማት ወስኑ። ሁለተኛ ከራሳችሁ ክልል ውጡ። የራሳችሁ ፈቃድ አለ አይደል? እናንተን የሚያስደስታችሁ ነገር የለም። ይህ አሁን ምን ችግር አለው የምትሉት ነገር አለ፣ የምንለው ነገር አለ ሁላችንም ቢሆን። ስለዚህ ከዚያ መውጣት በቃ ይሄ እግዚአብሔር ከከለከለኝ በቃ ትርጉሙንም እንኳን ባላውቀው እግዚአብሔር ተናግሯል፣ የሚጎዳኝን አያዘኝም ብሎ ማመን ነው። ስለዚህ ከራሳችን አጥር ካልወጣን ከገደብነው ግድብ ካላለፍ ስራ መስራት ፈጽሞ አንችልም ማለት ነው እና ከዚያም ለመውጣት እንሞክር ነው። ከዚያ ሲቀጥል ሰዎቹ በስህተት እንኳን ወድቀው ብናያቸው አንድ አባት ምን ይሉ ነበረ? ከመነኮሳቱ መካከል አንዱ ኃጢአት ሲሰራ ያዩት እንደሆነ የእሱ ተራ ዛሬ ደረሰና ሰይጣን ታግሎ ታግሎ ጣለው፣ እኔን ደግሞ መቼ ይጥለኝ ይሆን ብለው ስለ ራሳቸው ያለቅሱ ነበረ። ለዚያም ሰው ይጸልዩለት ነበር እንጂ በዚያ ሰው ላይ አይፈርዱበትም ነበር ይላል። እኛ ግን መፍረድ ብቻም አይደለም፣ እሱንም ተከትሎ ለመሄድ እነሱ ይህን ካደረጉማ ብለን በዚያው እንቀጣጥልበታለን ማለት ነው። እነሱ 6 ሰዓት ከበሉ እኛ ወደ 4 ሰዓት እናወርደዋለን። ቅድም አባ ሲሉት እንደነበረው እንደዚህ አድርገን ጽድቅ የሚባል ነገር ፈጽሞ ሊኖር አይችልም። በየትኛውም ማዕረግ ላይ ያለ ሰው ሊሳሳት ይችላል። በየትኛውም የክህነት ደረጃ ላይ ያለ ሰው ኃጢአት፣ ስህተት ሲሰራ ልታገኙ ትችላላችሁ። ሰው በመሆኑ ምክንያት፣ ስጋ በመሆኑ ምክንያት፣ ስጋና ደም በመሆኑ ምክንያት የሚሰራው ስራ ነው እንጂ ይሄ ከእግዚአብሔር የሆነ ትእዛዝ አይደለም ብሎ የተማራችሁትን ነው መኖር፣ ያያችሁትን ብቻ አይደለም። የተማራችሁትን አይነት ኑሮ የሚኖሩ ሰዎች ስታገኙ ተከተሉ። የተማራችሁትን አይነት ካልሆኑላችሁ ግን የለም ብሎ መከልከልና መቃወም በእውነት የሚገባ ይሆናል ማለት ነው እና በዚያ ልክ ነው ማሰብ ያለብን። አሁን ላይ የአሳማ ስጋም እኮ ለምለም ነው ብለው አሳምረው ያሳዩናል አይደል? ግን በመጽሐፍ የተጻፈውን ነው መኖር ያለብን። በመጽሐፉ ምንድን ነው የተባለው? አሁን ሰዎች አሳምረው ስላዩን አይደለም ያንን መኖር ያለብን እና በመጽሐፍ እንደተጻፈ መኖር፣ ያንን የሚኖሩ ሰዎች ካየን ደግሞ መከተል፣ ሰውንም መከተል መልካም ነው። አንዳንድ ጊዜ ሰዎችን ተከትለው የሚዳኑ በጣም ብዙ ሰዎች ስላሉ ማለት ነው። አሁን በገድለ ጊዮርጊስ ብታዩ፣ በሌሎችም ሰማዕታት ገድል ብትመለከቱ ሰዎችን አይተው ለክብር የበቁ በጣም ብዙዎች ናቸው። ተጋድሏቸውን፣ ጽናታቸውን፣ ትዕግስታቸውን ተመልክተው እግዚአብሔር ደግሞ የሚያደርግላቸውን ተአምራት ተመልክተው የዳኑ በጣም ብዙዎች ናቸው። ስለዚህ ሰው መከተልም ጥቅም አለው፣ ሰው መከተልም ጉዳት አለው እና መርጦ መከተል መልካም ነው። በልማድም እኮ እናውቃለን አይደል? እንደው የማይጠቅሙንን ሰዎች ብዙ ጊዜ አንከተልም። በሰው ሰውኛው ስናይ ተስፋ የሚሰጡን እና ተስፋ የምናገኝባቸው ካልሆነ፣ በክርስትናም እንደዛው የሚጠቅሙን ሲሆኑ ነው መከተል የሚያስፈልገው ለማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ከኛ የሚጠበቀውን እንውሰድ። አባቶችን ማዳመጥ ብንችል መልካም ነው።
ጠዋት አባ ገብረ ኪዳን ያሏት አንዲት ጥሩ ቃል አለች። በእውነቱ አንዲት ስላችሁ አሁን ያለው ጉዳይ ለማጉላት ነው እንጂ የተናገሩት በሙሉ ጥሩ ነው። ሁሉ ብዙዎቻችን ጥያቄ ጠይቀን እኛ በምንፈልገው መንገድ ጥያቄው እንዲመለስልን ነው የምንፈልገው እና እንዲህ ያለ ችግር ያው ብዙዎቻችን ላይ ይከሰታል። የማይታይባችሁ ትኖራላችሁና መምህራኑ እንዲህ ባለ መንገድ ጥያቄ ተጠይቋል፣ ጥያቄው ተመልሷል። እኔ የሚናፍቀኝ ከጥያቄ መልስ በኋላ ያለው መስተካከል ነው። ስለዚህ እሱን በደንብ እዚህ ያለን በቁጥር ይሄ ድምፅ የሚደርሳችሁ ራሳችንን ብናይ መልካም ነው። ሌላው ሰዓታችንን በአግባቡ ለመጠቀም በጥያቄ ቁጥር 2 ስር አሁንም የሚዳሰስ ትህትናና ትዕግስት፣ እነዚህ ሁለቱ እነዚህም በተመለከተ ገደባቸውና መቼታቸው እስከምን ድረስ ነው ነው። ሁለቱም በደንብ ትህትናና ትዕግስት። አንድ ማሳያ ጥቅስ ጠቅሷል ጠያቂው፣ ቀኝን ድፍን ሲያደርግ ግራህን ስተው። ስለዚህ ትህትናና ትዕግስት አለ፣ ገደባቸው እስከምን ድረስ ነው፣ መቼ የሚል ጥያቄ ነውና ወደ መምህር አባ ገብረ ኪዳን ወስደዋለሁ። ሶስቱም መምህራን ይህንን ጉዳይ ይዳስሱታል።
ለምን መጀመሪያ መጀመሪያ እንደሚሰጠኝ ታውቃላችሁ አይደል? መቼም መሳሳቱ አይቀርም እንዲያርሙት እያለ ነው አለ። እሺ፣ ትህትናና ትዕግስት። እሺ፣ ትህትናና ትዕግስት ነው ጥያቄውና ግራን ሲመጣ ቀኝን ስጥ ይላልና እና ትህትና በራስ ሕይወት የሚፈጸም ነው እና አረጋዊ መንፈሳዊ የክርስቶስ ትህትና በጨው የተራሰ ነበር ይላል። እና በጨው የተራሰ ታውቃላችሁ፣ ውሃ ብቻ አይደለም ጨው አለው ይላል። ማለት ትህትና አንዳንድ ጊዜ ቁጣ ሊኖረው ይገባል ማለት ነው። ይህንንም በማሳያ አምጥቶ ያሳያል። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ንዑ ኀቤየ አንትሙ ስሩሃን ወክቡዳነ ጾር ይላል። ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ። ይኸውላችሁ የምታውቁት ጥቅስ ሲነገር ይችን ማውቃታለሁ አትበሉ። ሀሳቡን ቀጥሎ ያለውን ነው መስማት። እሺ። እና አሳርፋችኋለሁ ብሎ ተናገረ። ከዚያ በኋላ ሸክም የከበዳችሁ ደካሞች ኑ ወደ እኔ አሳርፋችኋለሁ። በሁለት መንገድ ተተርጉሟል። ደካሞች አይሁድ፣ ሸክም የከበዳቸው አሕዛብ። የአይሁድ ድካማቸው በየዕለቱ እንድናለን ብለው በግ ሲያርዱ መኖራቸው እና ጠቦት ሲሰዉ መኖራቸው፣ እህል ሲሰዉ መኖር። የአሕዛብ ሸክማቸው ልጃችሁን እረዱልኝና መስዋዕት አድርጋችሁ አቅርቡልኝ ብሎ ጋኔን የዚህን ያህል ሸክም የከበደ ሸክም አቅርቦላቸው ነበረ። ስለዚህ የሁለቱንም እንስሳትን በመሰዋት እንድናለን ብላችሁ ዓመት እስከ ዓመት በመስዋዕት የደከማችሁ አይሁድም ተውት እንግዲህ መስዋዕተ መድኃኒት እኔ ተሰውቼላችኋለሁ፣ እረፉ። ደግሞ ልጃችሁን እረዱልኝ ብሎ ጨካኙ ጋኔን ያስገብራችሁ የነበራችሁ አሕዛብም ልጃችሁን እረዱልኝ ሳይሆን እኔ ልሰዋላችሁና እኔን ብሉ፣ ምን እኔ ቀላል ሸክም እኔ ያለሁላችሁና ኑ እኔን ምሰሉ፣ እስመ አነ ትሑት በውስተ ልቤ፣ እኔ በልቤ ትሑት ነኝና ብሎ ትሕትናውን አሳይቷል። አርአየ ትሕትናሁ ከመ ገብር ያሉ ሊቃውንቱ ተናግረዋል። ስለዚህ ሲሰድቡት አለመሳደብ፣ ሲናገሩት አለመናገር፣ ይህ ሁሉ ነገር ያ ሁሉ መከራ ሲደርስበት በዕለተ ዓርብ ምንም ሳይተነፍስ ሳይናገር ውሏል። ይሄ ትሕትና ይባላል። ደግሞ አንዳንድ ቀን በጌትነቱ ሲመጡበት ሲወግሩበት ልንውገር ሲሉት ሲቆጡ ደግሞ አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እውራን አምህርተ እውራን፣ የእውራን መሪዎች እውራን መሪዎች የምትሆኑ መደለዋን ግብዞች፣ እሉል ባይታዊ ባይታዊ ሳትሆን አውደልድል ባይታዊ ፈሪሳዊ ወዮልህ ይላል። ሁሩ ንግርዋ ለዛቲ በልዋ ለዛቲ ቁንጽል ያችን ቀበሮ ሄሮድስን ንገሯት ብሎ ሄሮድስን ቀበሮ ብሎታል ማለት ነው። አሁን ክርስቶስ ይሳደባል? ስድብ አይደለም። ይሄ ምንድነው? ጨው ነው። በትሕትናው ላይ ጨው ሲያረሰው ማለት ነው። የሰውን ግብሩን መናገር መሳደብ አይደለም፣ ገድሉን ማንበብ ነው ማለት ነው። ስለዚህ የሄሮድስ ግብሩ ምንድን ነው? ቀበሮነት ነው፣ ሸንጋይ ሌብነት ነው። ያንን ነው የተናገረበት። ቅዱስ ጳውሎስም ለብእሲ አላዊ እምከመ ምዕረ ወካዕበ ገሠጽኮ ህድጎ ወባሕቱ አምሮ ከመ አላዊ ውእቱ። ሰነፍና ወንጀለኛን ሰው አንድ ጊዜ ሁለት ጊዜ ከገሰጽከው በኋላ ተወው። ከዚያ በኋላ ግን ወንጀለኛ እንደሆነ ለሰው አሳውቅበት ይላል። አሳውቅበት ብትመክረው አይሰማም ብሎ ይናገራል። ስለዚህ የክፉዎችን ተንኮል መናገር ሰዎች በተንኮላቸው እንዳይጎዱ ማድረግ ነው እንጂ እነሱን መዝለፍ አይደለም፣ ከትህትና ገብቶም አይቆጠርም። ስለዚህ ጌታችን መድኃኒታችን ለማሳረፍ ያስተማረው ትምህርት ነበረ፣ ለመገሰጽ ያስተማረው ትምህርት ነበረ። ወዮላችሁ እናንተ እለ ተሐጽብዎሙ ለጽዋ ወለጻሕል እንተ አፍአሆሙ ወእንተ ውስጦሙ ምሉአን ሀይደ ወኩላ ዓመፃ። እናንተ ጽዋውን አፋፋውን የምታጥቡ ውስጡ ግን ትቢያ የተሞላ ማለት ልብሳችሁን አንጽታችሁ ውስጣችሁ ያደፈ ፈሪሳውያን ወዮላችሁ ብሎ በተግሳጽ አስተምሯቸዋል። እናንተ የተለሰናችሁ መቃብራት ብሏቸዋል። በውስጣችሁ ላይን የከፋ አፍንጫ የከረፋ ክፉ ግብር እንጂ ጽዳት የሌለባችሁ ጥሬተ ምግባር ሃይማኖት የሌላችሁ ከዳተኞች ወዮላችሁ የተለሰናችሁ መቃብራት ብሎ ገስጿል። ይሄ የተግሳጽ ትምህርት ነው። በቁጣ ትምህርቱ ደግሞ ከቤተ መቅደስ እየተነገደ አገኛል። ምንድን ምንድን በሬ፣ ርግብ እየተሸጠ ተላገኘ። ወገብረ መቅሰፍተ ጥብጣቤ ዘሀብል የገመድ ጅራፍ አበጀና ያን ሁሉ በሬውን እየገረፈ አስወጣ። እስቲ ብሎ አንድ ጊዜ በሉ በሬውን እየገረፈ ምን አደረገ? አስወጣ። ስለዚህ ቤተክርስቲያን በሬ ሲገባ ዝም አይባልም ማለት ነው። ሰምታችኋል አይደል? በሬ ማለት ማለት ነው እንስሳ። ይሄ ዝም ብሎ አራትም አምስትም የሚያገባው በአዋጅ አውጆ አምስት ሴት አራት ሴት ተፈቅዶልኛል የሚለው ሲጾም ውሎ ስጋ የሚበላ እኮ በሬ ነው። እንደዚህ ያለው ቤተክርስቲያን ሲገባ ዝም አይባልም። ክርስቶስ በሬውን በጅራፍ አስወጥቷል። በሬ ከሜዳው ከተቀመጠ አንነካው አይደለም፣ ተፈቅዶለታል። ለሜዳው ከተቀመጠ አቡነ ተክለ ሃይማኖት ደብረ ሊባኖስ ዝንጀሮዎች ቢያስቸግሯቸው ዝንጀሮዎች እኮ አዝመራችን በሉብን አሏቸው ደቀ መዛሙርቶቻቸው። ምን አሉ? አይ ልጆች ሰው መንደር መተንማ እንዲህ አይባልም። ይሄ ጫካው እኮ የእነሱ ሰፈር ነው፣ ከቤታችን አልመጡ ተዋቸዋል። ኋላ አንዱ ዝንጀሮ ብድግ አደረገና ከሰው በዓት መጥቶ ገባ። ከመነኮሳት በዓት አንዲቱን መነኩሴ በጥፊ ብሎ ቀምቶ መቁኑን በላባት። አይ ጫካውን አትንኩባቸው ብዬ ነበረ። በዓት ከገባችሁ ግን ያልተሰጣችሁን ፈልጋችኋልና የተሰጣችሁንም ጭምር እንድታጡ በስሙ ወንጌል በምሰብክለት በጌታ በኢየሱስ ክርስቶስ ስም አፋችሁ የታሰረ ይሁን ብለው ዝንጀሮዎችን ለጎሟቸው። ስለዚህ ተመልከቱ፣ ከጫካው ተሄዶ አይነካም፣ በተሰማራበት ይዋል። ከቤተ መቅደስ የሚገባ በሬ፣ ጦጣ፣ ዝንጀሮ ካለ ግን በጅራፍ ብሎ ማስወጣት ይቻላል ማለት ነው። ሰምታችኋል? ይኸው እንደሱ ነው እንግዲህ ማለት ነው። ይሄ ተግሳጽ ነው። ትህትና የሚባለው ቤተክርስቲያን ስትነካ ሳይሆን ራስ ሲነኩ ነው። ይኸውላችሁ በደንብ ለይቶ መስማት ግን ይገባል። በመጽሐፍ ቅዱስ ጭልፊት አይበላም። ታውቃላችሁ አይደል? ጭልፊት ይበላል አይበላም? ጭልፊት አይበላም ማለት ነገር ሞጭላፊ ሰው አይጸድቅም ማለት ነው ሲተረጎም ማለት ነው። ስለዚህ ሞጭልፋችሁ አንዱን አንጠልጥላችሁ እንዳትሮጡ ብዬ ነው። ለይቶ መስማት ይገባል ምን ማለት እንደሆነ ማለት ነው። ስለዚህ ይህ ሃይማኖትን የማይቀበሉ ሰዎችን መግረፍ ይቻላል አላልኩም። ሰምታችኋል አይደለም? ክርስቶስ ሙቶ እንጂ ገርፎ ሃይማኖትን ስላልመሰረተ ከውስጥ ክርስቶስ እንዳይመለክ ሲመጡ ግን ዝም ብሎ ማየት ጅልነት ነው። በርያሱስ የሚባል ጠንቋይ ነበርና ቅዱስ ጳውሎስን በጠበጠው። ከንጉሱ ተጠግቶ ጠጋ ብሎ ቅዱስ ጳውሎስ ሀሳብ መነበት ንጉሱን የእሱ እንጀራ ሊዘጋ ነው። በዚህ ቀን ትሞታለህ፣ የዛሬ 6 ወር ትሞታለህ ይለዋል። በግ ይሰጠዋል። ከዚያ በኋላ 6 ወር ሲደርስ ሳይሞት ሲቀር ጸልዬልህ ነው ይለዋል ማለት ነው። እንደዚህ ያሉ የሚበላው ጠንቋይ አለና እንጀራው ሊነካ ሆነ። ክርስቲያን ሲሆን ራሱ ኃይልን በሚሰጠኝ በክርስቶስ ሁሉን ይችላለሁ ሊል ሆነ ያ ሰውዬ ክርስቲያን ስለሆነ ጠጋ ብሎ ተዋትመን እያለ አንተ የሰይጣን የበኩር ልጅ እስከ መቼ ድረስ ነው የእግዚአብሔርን ሕግ የምታጣምም? እነሆ የእግዚአብሔር እጅ ባንተ ላይ ነው አለና እውር አደረገው። ይሄ እኮ ጅራፍ ነው። ይሄ ጅራፍ ነው። ቅዱስ ጴጥሮስን አንዱ ሰርቆ አማይበር በሐዋርያት ዘመን የግል ንብረት ማጠራቀም ክልክል ነው። ሰው ሁሉ ገንዘቡን ለሐዋርያት እያመጣ ሲያስቀምጥ እሱ ኋላ ይባስ ብጣላ ምኒቱን ልበላት ነው ብሎ ትንሽ ከፍሎ አስቀረ። መሬቱን ሽጦ ሲያበቃ ይህም ብቻ ነው የሸጥከው? አዎ፣ የሚቀብሩ በፊት ናቸው። እንግዲህ ጴጥሮስ ነፍሰ ገደለ ይባላል። በቅዱስ ጴጥሮስ ያደረው መንፈስ ቅዱስ ገሰጸው፣ ሞተ ማለት ነው። መንፈስ ቅዱስን ደፍሮ አታሎ መቅደስ የገባ ሰው ይገሰጻል። እየሰማችሁ ነው። ትህትና በግል ሕይወት ከመጣ ግን ይደረጋል። አባ አጋቶን የሚባል አባት አለና ሌባ አጋቶን አንተ ነህ አሉት። አዎ።
የማይረባ ነገርን በሕይወቱ ዘመን ሁሉ የሚለፈልፈው አጋቶን አንተ ነህ? አዎ። ዘማዊው አጋቶን አንተ ነህ? አዎ። ምንም የሚረባ ነገር የማይገኝብህ አጋቶን አንተ ነህ? አዎ። መናፍቁ አጋቶን አንተ ነህ? አይደለሁም። ሌላውን እንዴት አዎን ብለህ ይሄን እምቢ አልክ? ሃይማኖቴንማ መካድ አልፈልግም። በሃይማኖት የመጣ ሰው መልስ ይሰጠዋል። ኢታሕትት ርእሰከ ለአብድ፣ ለሰነፍ ራስህን ዝቅ አታድርግ፣ ጠቢብ የሆነ ይመስለዋልና። በራሳችን ሕይወት ከተነካ በራሳችን ቢያሰድዱት ከዚችኛይቱ ሀገር ቢያሳድዱ እዛችኛይቱ ሽሽ። አሁን እንደ በእውነቱ ማለት ነው ለሚያርዱንና ለሚገድሉን ሰዎች ጭምር እንድንጸልይላቸው ነው የታዘዘ። እንዲያውም አንድ ነገር ልናገርና ልጠቅልል። አንድ ሰው ነበረና ዘመን ይገላበጣል እንደምታውቁት፣ ዘመን አላውያን ሆኖ አላዊ ንጉሥ ነገሰና ክርስቲያኖችን ያሳድዳል። እና አንዱን ከሀገር ዘመን ሰጥቶት ከሀገር አስጥሎ ሰደደው ክርስቲያኑን ማለት ነው። እሱ ምን ይል ብሎ ይጸልይለት ነበር? መቼም ገሃነምን የሚወዳት ሰው የለም ካላበደ በቀር። ገሃነም መኖሩን ጣዕመ መንግስተ ሰማያትን ባያውቅ ነውና ማረው ይቅር በለው እያለ ሲጸልይለት ኖረ። ከዚያ በኋላ ምን አደረገ መሰላችሁ? ዘመን ተገለበጠና የክርስቲያኖች ዘመን ሆነ። እንዲያው ግን ያ ያሳደድኩት በእኔ ዘመን ያሳደድኩት ክርስቲያን ምን ያደረገኝ ይሆን አለ። ቢለው አይ እሱስ እንኳን ሊያሳድድህ ምረረ ገሃነምን ጣዕመ መንግስተ ሰማያትን ባያውቅ ነውና ይቅር በለው እያለ ሲጸልይልህ ይኖራል አሉት። እሊህ ክርስቲያኖች ምግባራቸው ያማረ ሃይማኖታቸው ቢያምር አይደለም እነሱ ቸር የሆኑ እኮ ፈጣሪያቸው ቸር ቢሆን ነው ብሎ ያም ተጠምቆ ክርስቲያን ሆነ ይላል። ስለዚህ ብርሃናችሁ በሰው ፊት ይብራ ማለት ቸር ሆናችሁ ቸርነቴን ግለጡ ስለሆነ በግል ሕይወታችን ቢያስሩን ቢቀሙን ቢከራከሩን ትሁት እንሆናለን። እሱንም ቢሆን ግን ሞኝነት ጭምር ሞኝ ሆኖ አላልኩም። ሕግንም መጠቀም ይገባል። ሰምታችኋል። መክሰስ ኃጢአት አይደለም። ሕግን መጠቀም ኃጢአት አይደለም። እየሰማችሁ ነው። አንድ መሰረታዊ ሀሳብ ምላት ነገር ልናገር። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያን ሊገድሉት ሲማከሩ ሸሽቶ ይጠፋቸው ይሰወራቸው ነበር። ለምን? ወሶበ ሰምዐ እግዚእ ኢየሱስ ከመ ተማከሩ ፈሪሳውያን ከመ ይቅትልዎ ጎየ። ጌታችን ኢየሱስ ክርስቶስም እንዲገሉት እንደተማከሩ በሰማ ጊዜ ሸሸ። ማቴዎስ ወንጌል ምዕራፍ 14 ላይ ታገኛላችሁ። ለምን ሲባል ስራውን ሳይጨርስ መሞት አልነበረበትምና። ስራው ምንድን ነው? ወንጌልን አስረድቶ ዘመኑ ሲደርስ ነው የሚሞተው። ስለዚህ ሩጫውን የጨረሰ ክርስቲያን ሲሞቱት ሲገሉትም ዝም ብሎ መሞት ይችላል። ዝም ብሎ መሞት ይችላል። ሩጫውን ያልጨረሰ ክርስቲያን ግን ሸሽቶ ሕግንም ተጠቅሞ ተከራክሮ መሸሽ አለበት። ለምን? ሳያፈራ ሊቆረጥ ነውና ማለት ነው። ስለዚህ ልክ እንደዚህ አለ። ዘመኑ ሲደርስሳ በሌላ ቀን ወተኀብኦሙ እግዚእ ኢየሱስ ሀለፈ ማእከሌሆሙ፣ ድንጋይ ሊወግሩት ሲያነሱ በመካከላቸው ተሰወረ ይላል። ዘመኑ ሲደርስና ስራውን ሲጨርስ ግን መኑ ኀሣሥሡ፣ ማንን ትፈልጋላችሁ? ኢየሱስ ናዝራዊ፣ የናዝሬቱን ኢየሱስን አሉት። እኔ ነኝ አለ። እንዲያውም በዛፍ ስር ከሚጸልይበት የሚይዙት ሰዎች እንደመጡ ሲያውቅ ኑ እንሂድ ወደዚያ የሚያስይዙኝ መጥተዋልና ብሎ ወደ እነሱ ሄደላቸው፣ ስራውን ፈጽሟልና። ቅዱስ ጳውሎስም መጨረሻ ላይ ሊገሉት ሲሉ ሩጫውን አልጨረሰም። በትክክል ለቤተ ክርስቲያን ማድረግ የሚገባውን አድርጎ አልጨረሰም ነበርና ሊገሉት ሆነ። ኋላ ሊገሉት ሲል ይሄ ነገር ጎበዝ ወንጌልን አስፋፍቼ ሳልፈጽም በእኔ ሩጫ ሳይጨርስ ሊገሉኝ ነው አለና የዘመኑን ሕግ ተጠቀመ። የዘመኑ ሕግ ምንድን ነበር? ሮማዊ ዜግነት ያለው ሰው አይገደልም ነበረ። ኋላ ቅዱስ ጳውሎስ ዜግነት አለው በሮም እና አለና ቀስ ብሎ እናንተ ሰዎች ግን የሮም ዜግነት ያለው ሰው ይገደላል እንዴ በዚህ አላቸው። ይታሰራል እንዴ? ኧረ አይታሰርም። እና እኔ እኮ የሮም ዜግነት አለኝ አለ። ኧረ ወዮላችሁ ለራሳችሁ እወቁ፣ ይሄ ሰውዬ የሮም ዜግነት አለው ብለው ተናገሩለት። ተፈታ። የዘመኑን ሕግ ተጠቅሞ ሰራ። የሮም ዜግነት ያለው ብቻ አይታሰርም ማለት ዘረኝነት ነው። እነሱ ስለተጠቀሙበት ግን ያንን ሕግ ተጠቅሞ ቅዱስ ጳውሎስ ሩጫውን ፈጽሟል። አሁን እናንተ አሁን ያለ ሕግ የተሰራ ሕግ ካለ ያንን ሕግም ጠንቅቆ አውጥቶ በሕግ የቤተክርስቲያንን መብት ማስከበር የራስንም መብት ማስከበር ይገባል እንጂ እንደ ሞኝ ቁጭ ብሎ መበላት ጥቅም የለውም። እና ትህትና እስከዚህ ድረስ ነው። በግል ሕይወት ሲዘለፉ ዝም ማለት ነው እንጂ ድህነታችን በሚነካ ጉዳይ ላይ ትሁት ሁኑ የሚል መጽሐፍ የለም። እኔ አላውቅም ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ ትሕትናና ትዕግስት ገደቡ እስከ የት ድረስ ነው ነው? እንግዲህ አባታችን እንዳሉት ነው። ትሕትና የራሱ የሆነ ገደብ አለው። ትዕግስትም የራሱ የሆነ ገደብ አለው። ትሕትና ገደቡ እስከ የት ድረስ ነው ከተባለ የማይጎዳ ሆኖ እስካገኘው ድረስ ነው።
ቀኖና ሲጣስ፣ ሕግ ሲፈርስ፣ ሃይማኖት ሲቀየር ትሕትና ማድረግ ወይም መታገስ ፍርሃት ወይም ሞኝነት ነው። ምክንያቱም መጻሕፍትም ይናገራሉ፣ ተምዑ ወኢታብሱ፣ መናፍቃን ሲሰለጥኑ፣ ሃይማኖቱን የሚለውጥ ንጉሥ ሲነሳ፣ ሕፃናት የተማሩትን ትምህርት ሲያጠፉ ተቆጧቸው፣ ነገር ግን አትጉዷቸው ተብሏል። እና ትሕትና እንደተባለው ለራሴ ለግሌ የማይጎዳኝ ነገር ከሆነ፣ ያልሰራሁትን ሰርተሃል ብባል ስለማይጎዳኝ፣ የማጣው ጸጋ ስለሌለ፣ የማጣው ክብር ስለሌለ እሱን በትሕትና ማለፍ፣ በትዕግስት ማለፍ ጠቃሚ ነው። ለምሳሌ እንደ እናታችን እንባ መሪና፣ አሁን የእንባ መሪናን ትሕትና ስናይ እሷ ጾታዋ ሴት ነው፣ ግን በወንድነት ግብር ሰዎች አምተው ድንግልና ጣሽ ልጅ ወለድሽ ተብላ ስትታማ ትዕግስት ባይኖር ኖሮ፣ ትሕትናም ባይኖር ኖሮ በሰዓቱ አካሏን ማሳየት ትችልና ነፃ መውጣት ትችል ነበር። ግን ይሄ ስለማይጎዳት፣ ክብር ስለሚያበዛላት ያልሰራችውን እንደሰራች አድርጋ፣ ያልፈጸመችውን እንደፈጸመች አድርጋ ያን ዘመን የችግር ዘመን አልፈዋለች። ትሕትና የሚባለው በግላችን ሕይወት ሲመጣብን የማይጎዳን ሆኖ ካገኘ ነው፣ ሃይማኖታችን የማይነካ ሆኖ ካገኘ ነው፣ ቀኖናችን የማይነካ ሆኖ ካገኘ ነው ብናልፈው እጅግ በጣም ይጠቅመናል፣ ከክብርም ያደርሰናል። ካሊያ ግን ኢየሱስ ክርስቶስ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ስንመለከት ሰይጣን ለፈተና ቀርቦ ነበር። ዳቦውን ድንጋዩን ዳቦ አድርጎ ደካማ ሰው ነው፣ በምግብ ሌሎቹን እንዳሳሳትኩ አሳስተዋለሁ ብሎ ቀረበ። ግን እሱ የባሕርይ አምላክ ስለሆነ ያውቅ ስለነበረ እሱንም በትሕትና አለፈው። መጨረሻ ላይ ግን ስገድልኝ ሲለው በዚህ አልተደራደረም። ለምን? በአምላክነቱ ስለገባበት ሁር እምድኅሬየ ሰይጣን፣ ሰይጣን ከኔ ወግድ፣ ይሄ ለእግዚአብሔር ሊሰገድ ታዟል እንጂ ለፍጡር አልታዘዘም ብሎ በእግዚአብሔርነቱ ቢገቡበት መታገስ እንደሌለበት አስተምሮናል። ስለዚህ እኛም ትሕትና እስከ የት ድረስ እንደሆነ የምናውቀው በሃይማኖታችን ሲመጡብን መታገስ እንደሌለብን፣ ቀኖናችን ሲጣስ መታገስ እንደሌለብን። ያ ማለት እንግደል እንደባደብ ማለት አይደለም። የምንጠቀመውን ስልት ተጠቅመን ያን ማስቆም ማስከበር እንዳለብን ነው የሚነግረን። ለምሳሌ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ የመጣበት ዓላማ ስለሆነ፣ የመጣው ለማዳን ስለሆነ፣ የመጣው ለሕይወት ስለሆነ በመስቀል ላይ ተሰቅሎ መከራ እያደረሱበት እንኳ ይቅርታን ጠይቆላቸዋል። ግን ያ ማለት ዓላማውን ስቶ አይደለም። እስከ ሲኦል ወርዶ የታገቱትን የዲያብሎስን እስረኞች ፈቶ አሳሪውን አስሮ ዓላማውን አሳክቶ ነው። ትሕትና ማለት ይሄ ነው። ዓላማችን ስተን፣ ዓላማችን ዘንግተን ወደ ሞት መስመር የሚወስደን ነገር ይዘን ትሕትና እናደርጋለን የምንል ከሆነ ራሳችንን እንጎዳለን። ለምሳሌ ኢየሱስ ክርስቶስ በመስቀል ላይ ሲጸልይ ዓላማውን ስቶ አይደለም። የተማረኩትን ወገኖቹን ምዕመናንን ከተማረኩበት ከታሰሩበት አውጥቶ ዓላማውን አሳክቶ ነው። ስለዚህ እኛም ትሕትና ስናደርግ እኛን በማይጎዳ መልኩ፣ ቤተ ክርስቲያናችን በማይጎዳ መልኩ፣ ቀኖናችን በማያፈርስ መልኩ ካልሆነ በቀር እንዲሁ ሕግ እየተጣሰ አይ ብንጋፋ እኮ ትሕትና ነው፣ ታገሱ ተብለናል፣ መታገስ አለብን ብለን ገደብ የሌለው ትዕግስት፣ ገደብ የሌለው ትሕትና እየሰጠን መጎዳት የለብንም። ለዚያም ነው ዛሬ እንግዲህ ቤተክርስቲያናችን በዚህ መንገድ ችግር ውስጥ የገባችው እኛ መታገስ ያለብንና የሌለብንን ለይተን ባለማወቃችን ምክንያት ይመስለኛልና መታገስ ያለብን የትኛውን እንደሆነ ለራሳችን በሚጠቅመን ነገር እንጂ በሀገራዊ ጉዳይ፣ በሃይማኖታዊ ጉዳይ፣ በቀኖና በሕግ ጉዳይ መታገስ እንደሌለብን ነው መጽሐፍ የሚያስረዳን። በቀኝ
ደግሞ።
እስኪ ብድግ በሉ። እንቅልፋችሁ መጥቶ እያየኋችሁ ደፋ ቀና እያላችሁ በሌላ ቀን ያልሰገዳችሁትን በእሑዷ ሰገዱ። ጠባብ ወትሕት በዜማ ማስተማርም ስላለ ነው። አባ ምን የሚለው ምን ይላል? ጠባብ ወትሕት በቤተ መቅደስ ዘልቀት ወለተ ዳዊት ቀጸበቶ በትምህርት ለዘወረደ እመልዕልት እፎያ አፍርሃ ገብርኤል ዘዜንዋ በአዳስ ስብከት ዘዘራ ውስተ ልባ። ደንገጠ ጠፋኝ፣ እነሱም አልመለሱኝ። ስለዚህ ይብቃኝ አይደል? ለሀዲር ውስተ ከርሳ ደብተራሁ ሰማይ የሚል ዜማ ነው የነበረው ወደ መጨረሻው። ዞሮ ዞሮ የምፈልገው ጠባብ ወትሕት የሚለውን ነው። እመቤታችንም በትህትናዋ ነው ለወላዲት አምላክነት የተመረጠችው የበቃችውና እኔ ባጭሩ የምላችሁ ምንድን ነው፣ ብዙ ነገር ነግረዋቸዋል ሊቃውንቱ ስለ ትህትና። ለሰይጣን ትሁት መሆን ገሃነም ያወርዳል፣ ለእግዚአብሔር ብሎ ትሁት መሆን ግን ወደ ሰማይ ያወጣል። ስለዚህ ትህትናን ገንዘብ ስታደርጓት በሚገባ ነው ልታደርጓት የሚገባ። እንደ ወርቅ ጌጥ ነውና ተብሎ አፍንጫ ላይ ማንጠልጠል አግባብነት የለውም። ወርቅ ጌጥ የሚሆነው ምን ላይ ሲሆን ነው? አንገትና ጆሮ ላይ ሲሆን ነው ጌጥ ሊሆን የሚችለው እንጂ እንደው ወርቅ እሪያም ላይ ቢያንጠለጥሉት እሪያይቱን ሊያስጌጣት አይችልም። ጥቁራት ይገባልና ተብሎ ጥቁራት ስለሚያስጌጥ ጥቁር ሰው አንገት ላይ ጥቁራት መንቀስ ሰውየውን እንዲያው ለማቁሰል ካልሆነ ሌላ ጥቅም የለውም። እና ልክ በዚያ ልክ በሚገባው እንድታደርጉት ነው። አሁን የተነገራችሁ ትልቁ ነገር ትህትናንም ትዕግስትንም በሚገባው ማድረግ ይገባል ነው። ቅድም እንዳሉት አባ በሬ ሲሆን ገርፎ ማስወጣት ይገባል የሚለው ነገር በጣም ትልቁ ነገር ነው። በሬው ምን እንደሆነ ያው ስለገባችሁ ነው በቀላሉ ያለፉት እሳቸው። ስለዚህ እንደ አጠቃላይ ለቤተ ክርስቲያን ሲሆን ለሃይማኖት ሲሆን ዝምታ የሚባል ነገር የለም። እንዲያውም ቅዱስ ኤፍሬም በሃይማኖተ አበው ምን ይላል? አንሰ ኢይቴገስም ጽርፈተ አላውያን ነው የሚለው። ሁሉን ነገር ዝም እላለሁ፣ ነገር ግን መናፍቃንን ከመገሰጽና ከመቆጣት ግን ዝም አልልም ይላል። ለምንድን ነው ሊቃውንቱ ጭራ የሚይዙት? ምን ለማባረር ነው?
ዝንብ። ዝንብ።
ዝንብ ለማባረር ነው በእውነቱ። ስለዚህ ዝንቢቱ አይናችን ላይ እንድታርፍ መፍቀድ የለብንም። እየተከተሉ እያሳደዱ ዝንብ መግደል ግን ሞኝነት ነው የሚሆነው። ስለዚህ አይናችንን መጠበቅ እኮ ነው እንጂ ሌላ አይደለም። አሁን ዝንቢቱን አይደለም የተቃወምነው፣ አይናችንን ነው የጠበቅነው። እና ቤተክርስቲያንን መጠበቅ ዋናው ተግባራችን ነው በየዘመና። ምክንያቱም አይተናል፣ ብዙ ቤተ መቅደሶች ፈርሰው፣ ብዙ ገዳማት ፈርሰው አይተናል፣ በብዙ ቦታዎች ማለት ነው። ስለዚህ ፖለቲከኛውም ይሁን ሌላውም ይሁን በየዘመኑ የሚነሳው ጸረ ቤተክርስቲያን ቤተክርስቲያንን እንዲያጠፋት መፍቀድ እያየን አይናችን እያየን እንድትጠፋ እንደው ስጦ ምናልባት አስጥታችሁ ታውቁ ከሆነ አሁን እንኳን ስጦ የሚሰጣበት ወጥቶ የሚገቡበትም ግቢ እየጠፋ ነው እንጂ ኮንዶሚኒየም ላይ የሚኖር ሰው የት ላይ ያሰጣል? ስለ ስጦ ቢጠይቁት የት ያውቃል? ምን ላይ ያሰጠዋል? እና ስጦ የሚያሰጡ ሰዎች ቁጭ ብለው ይጠብቃሉ። ለወፎቹ የማይገባ እግዚአብሔር የፈጠራቸው ስላልሆኑ አይደለም፣ ወፎች ስጧቸውን ነው እየጠበቁ ያሉት ማለት ነው። እና ወፎቹ ሲመጡም ያባርራሉ ማለት ነው። ልክ በዚያ ልክ ስጧችንን ግን መጠበቅ አለብን። ወፍ እያባረን መግደል ኃጢአት ነው፣ ግን ስጦና ለመጠበቅ ደግሞ ስንፍና ነው። በዚያ ልክ ያዙትና ቤተክርስቲያናችንን መጠበቅ በጣም ዋናና አስፈላጊ ጉዳይ ነው። እነሱ እስከሚመጡ ነበር ያቆምኳችሁ። ቁጭ በሉ። ስለዚህ እንዲያው ለይታችሁ ይዩት። መታገሳችን፣ ትህትናችን፣ ምናችን የሚለው ነገር ስለ ትህትና አይደለም። በነገራችን ላይ ዝም ያለው አንገታችንን ሲያርዱን፣ ሲያወራርዱን፣ ሲሰቅሉንም ዝም ያልናቸው ትህትና ኖሮን ታግሰናቸው አይደለም። ትህትናማ እንደሌለን እኮ በብዙ መንገድ ይታወቃል። ሽማግሌ አናከብርም፣ የካህናትን ምክር አንሰማም፣ ቤተክርስቲያንም ሄደን እንኳን በቦታ እንጣላለን እና ትህትና እንደሌለን በብዙ መንገድ ይታወቃል። ግን ዝም ያልነው ፈርተን ነው። ፈርቶ መታገስ፣ ፈርቶ ትሁት መሆንና ስለ እግዚአብሔር ብሎ መታገስ፣ ስለ እግዚአብሔር ብሎ ትሁት መሆን ሁለቱ የተለያዩ ጉዳዮች ናቸው።
ስለዚህ አሁን አባቶችን ሲጠቅሱላቸው የቆዩ እናቶች ሁሉ ስለ እግዚአብሔር ብለው የታገሱና ስለ እግዚአብሔር ብለው መራራ ሞትን ሳይቀር እንደ ቀላል ነገር የቆጠሩ ናቸው። እነዚህ መራራ ሞትንም ቢግቷቸው ለራሳቸው ከሆነ መራራውን በመንግስተ ሰማያት ኑሯቸው ያጣፍጡታል። መንግስተ ሰማያትን ስለሆነ የሚያስቡ በዓለም ላይ የሚገጥማቸው ምንም አይነት መራራ ኑሮ እነሱን አይመራቸውም። ቀላል ነው ለእነሱ ማለት ነው። ስለዚህ በዚያ ልክ እናስብ። ይልቁንስ አሁን በእውነት መንቃት ያለብን ጊዜ ነው። ተነሱ ያልኳችሁም ለዚህ ነው። ይሄ ዋና ጉዳይ ነው፣ የቤተ ክርስቲያን ጉዳይ ነው። አሁን በዚህ ዘመን ካልነቃን መቼ እንደምንነቃ አላውቅም። እሳቱ ነው ተለቆብናል፣ ሰይፉ ነው ተወርውሮብናል፣ ጦሩ ነው ቀስቱ ነው፣ ያው በቀስትም ተወግተናል። ያልሆነው ነገር የትኛው ነው? እስኪ ንገሩኝ። በእውነት በጅምላ ተቀብረናል። ያልሆነው ነገር ክርስቲያን ስለሆን ቦታ አስለቅቀው አባረውን። በመከር ጊዜ በዘመነ ታኅሳስ በዘመነ ኅዳር ገበሬውን ክርስቲያን ስለሆነ ብቻ ከቦታው ከርስቱ አባረውታል። የዘራውን እህል እንኳን እንዲሰበስብ አልተፈቀደለትም። ዛሬ ያልነቃን መቼ እንደምንነቃ እኔ አላውቅም። እኔ አሁን ጦርነት እንድትገጥሙ አይደለም፣ ቢያንስ በኑሯችሁ ቤተክርስቲያናችንን አስቧት። እያንዳንዳችን ቤት ውስጥ ቤተክርስቲያን ልትታስብ አሁንም እንደተኛን ስለሆነ አሁንም እንደ ድሮ እግዚአብሔር ይጠብቃት እንጂ ይህችን ቤተክርስቲያን እኛማ እያልን ነው ያለን። ስለዚህ በእውነት ይሄ ትዕግስት አይደለም፣ ይሄ ትህትናም አይደለም እና በደንብ መንቃት ያለብን ጊዜ ነው። አሁን መከራው እየተነገረ ምኑም ምኑም እየታየ እንደ በቆሎ ያረረ የክርስቲያኖች አጥንት በዓይናችን ተመለከትን እኮ። በገድል ነበር ድሮ የምንሰማው እና እንደ እሸት ፈልፍለው ሲያቃጥሏቸው መልምለው በክርስቲያንነታቸው ብቻ ከስልጣን ሲያባርሯቸው እየተመለከትንም አሁንም አንነቃም። አሁንም በእውነት ዩኒቨርሲቲ ውስጥ የሚገባው ሰው አሁንም ድረስ ገበያ ላይ የሚያዋጣኝ ስራ የሚያስገኘኝ የትኛው ትምህርት ነው ብሎ ነው የሚቀጠር እንጂ ለሀገሬ ለቤተ ክርስቲያኔ ብማር የምጠቅም የትኛውን ትምህርት ነው ብሎ አይማርም። ዛሬም ድረስ ማለት ነው። ሊያስቀጥረኝ ሊያበላኝ የሚችለው የትኛው ነው? በንግድም ላይ ሲሰማራ ልክ እንደዚያው ወገኖችን ሊጠቅም የሚችል ነው እንጂ ብሎ የሚያስብ ማንም ሰው የለም። ይሄንን ሁሉ አስበን ነው ስራ መስራት። ስራም ስትሰሩ እንደዚያው በዓላማ ነው እነሱ እየሰሩ ያሉት። አሁን የታሪክ ተመራማሪ፣ የታሪክ ተንታኝ፣ የታሪክ ጸሐፊ፣ ደራሲ አሁን በዚህ ዘመን የእነሱን ያክል መጽሐፍ የሚጽፍ አለ? በእውነት ስፍር ቁጥር የሌለው መጽሐፍ አላቸው። ስፍር ቁጥር የሌለው መጽሐፍ አላቸው። እኛ ቤት ደግሞ የሚጻፉትም በ10 በ10 ብር የሚሸጡ በቃ እነዚህ ምንድን ነው ለውጋት ለቁርጥማት ለምን ለምን የሚባል በቃ ይነግሯቸዋል። እሱን በአዋጅ በሞንታርቦ ያንን ለመግዛት ትሰለፋላችሁ። አረ ከዚህ እንውጣ በእውነት። ውጋቱ አሁን የጋኔን አይደለም። ውጋት የሆኑን ሰዎች አሉ። ያንተ ውጋት የሚለቅህ የቤተ ክርስቲያን ውጋት ሲለቅ ብቻ ነው። የእኛ ቁርጥማት የሚቀልልን የሀገራችን ቁርጥማት ሲቀልላት ብቻ ነው። ሀገራችንን እየቆረጠሟት እየወጓት እኛ በሰላም እንኖራለን ብላችሁ እንዳታስቡ። ስለዚህ በ10 ብር የሚገዙ መጽሐፍ ትሰበስባላችሁ፣ በቃ ወስዳችሁ ትጥሉታላችሁ። እንዲህ ነው በቃ የምንኖረው ማለት። ብንገዛም አናነበውም። ሊቃውንቱ ይጽፋሉ፣ ያንን ማን ያውቀዋል? ሊቃውንቱንም አታውቋቸውም ሲጀመር። አንድ ጯሂ ሰባኪ፣ ለፍላፊ ሰባኪ፣ የ3 ዓመት ወይ የ2 ዓመት ኮርስ የተማረ ሰባኪ የምታውቁትን ያክል በጉባኤ ቤት የዋሉ ምስጢር ያደለደሉ ሊቃውንትን የት ታውቋቸዋላችሁ? አናውቃቸው። ምዕመናኑ በዚያ ልክ አይደለም እየሄድን ያለ ነው። ስለዚህ በእውነት ስንናገርም ያው ቀንታችሁ ነው ስለምትሉን ነው ብዙ ጊዜ ዝም የምንለው እንጂ ደስ ብሎን ግን ተስማምተንላችሁ እንዳልሆነ ልታውቁት ይገባል። እና እንደው ባህር ዳር ላይ ቁጭ ብላችሁ፣ እዚህ ጎንደር ላይ ተቀምጣችሁ፣ ሊቃውንቱ መካከል ተቀምጣችሁ ረሀብተኞች ልትሆኑ ፈጽሞ አይገባም። ይሄ ማለት ባህር ላይ ተቀምጣ ከሰማይ ዝናብ እንደምትጠብቅ ወፍ እንዳትሆኑ ለማለት ያክል ነው ያነሳሁት። እንዳጠቃላይ ለሰይጣን ብላችሁ ትዕግስተኞች ትሑታን እንዳትሆኑ። ይሄ ሰይጣንን መታገስ ፈጽሞ ከእመቤታችን በላይ እናንተ ትሑታን እናንተ ታጋሽ ልትሆኑ ነው። እሷ ለውሻ ሳይቀር ራርታ ውሃ ጠጥታለች። ገንቦዋን አጉድላ ለሰው እግዚአብሔር ቢሞላላትም ቅሉ ገንቦዋን አጉድላ ውሃ ሰጥታለች። የቀዳችውን ውሃ ማለት ተራዋ ደርሷት የቀዳችው፣ ለዚያውም በኋላ ደግሞ ተራ ይደርሳት ሁሉም ይቅር ብላ ለውሻ ሰጥቷል። አጋንንትን ግን 300ውን በአንድ ጉድጓድ ቀብረዋለች። ስመ እግዚአብሔር ጠርታ በነገረ ማርያም 370 አጋንንት በአንድ ቀን ሰጥመዋል። ጸሎት ስትጸልይ ሁሉም ገደል ገቡ። እናንተ ከእመቤታችን በላይ ታጋሾች፣ ከእመቤታችን በላይ ትሑታን ልንሆን ነው እኛ። እንዲህ አይነት መጸደቅ ማንንም አያድንም በእውነት። ስለዚህ ስለ ቤተ ክርስቲያናችን ስለ ሀገራችን ሁልጊዜ የነቃንና ሞቅ ያልን ልንሆን ይገባናል። ሁልጊዜ ይሄ ማለት ምን እያልኳችሁ እንደሆነ ይግባችሁ። በስራ ቦታችሁም ላይ ቤተ ክርስቲያኒቱ ትታማለች። በስራ ቦታችሁም ላይ ቤተ ክርስቲያኒቱ ትሰደባለች። እሱን ሁሉ ታሳቢ አድርጉ ነው። እሱን ሁሉ ታሳቢ አድርጉ።
አሁን አንድ ቴሌቪዥን አለ በሰሞኑ ሲወገዝ የነበረ ማተብ አውልቆ አለ ተብሎ መጀመሪያ ላይ እኮ ብዙ ነገር ሰርተውብን ዝም እያልናቸው ስለመጣን ነው አሁን እንደዚያ እያሉ ነው የመጡ። በቀጣይ እኮ ቤተ መቅደስም ውስጥ ገብተው እኛ በፈቀድንላችሁ ልብሰ ተክህኖ ነው የምትቀድሱ ሊሉን ሁሉ ይችላሉ። ስለዚህ ይሄ እያደገ እያደገ እየተንከባለለ እየተንከባለለ የመጣ። ስለዚህ የትኛውም ቦታ ላይ ቤተ ክርስቲያናችሁን የሚያስነቅፍ ነገር ስትሰሙ መቃወም ይኖርባችኋል። የትኛውም ቦታ ላይ ደግሞ ቤተክርስቲያናችሁን ታሳቢ አድርጋችሁ ስሩ። ገበያውንም፣ ፖለቲካውንም፣ ስልጣኑንም፣ ትምህርቱንም ሁሉንም ቦታ ላይ እንዲያው ቤተክርስቲያን ባታስመስሉት ቢያንስ ክርስቲያኖች ያሉበት አድርጉት። አሁን እንዲያው ባዶ እየሆነ እየጠፋ እየተመለከትን የምናዝንባቸው አደባባዮች ብዙ ናቸው እና በዚያ ልክ እንድታስቡ ለማለት ነው። እግዚአብሔር ይስጥልኝ።